ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ብዙ ጊዜ ከምጠየቃቸው ጥያቄዎች አንዱ ስለሆነው፣ እንደገናም ደግሞ ብዙ ሰዎች ወደ ሆስፒታል ከሚያቀኑበት ምክንያት አንዱ ስለሆነው ስለ ስር የሰደደ የድካም ስሜት እና በሽታ ይሆናል። ስለሱ እንግዲህ መንስኤዎቹን፣ ምን አይነት ምክንያቶች እንዳሉት እና ምን አይነት መፍትሄዎችን ማድረግ እንደሚቻል በደንብ በጥልቀት እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ስንጀምር እንግዲህ እነዚህ ስር የሰደደ የድካም በሽታ ወይም በእንግሊዝኛው chronic fatigue syndrome የምንለው ከ6 ወር እና ከዛ በላይ የሚቆይ የማያቋርጥ ድካም ሲሆን፣ እረፍት በማድረግ የማይለቅ፣ እንደገናም ደግሞ የዕለት ተዕለት ተግባራትንና እንቅስቃሴን እንደገናም ደግሞ ህይወትን የሚረብሽና ተጽዕኖ የሚያደርግ ከሆነ ይህንን እንግዲህ chronic fatigue syndrome እንለዋለን ማለት ነው። ከመደበኛ ድካም ጋር ያለው ልዩነትን ስናይ እንግዲህ መደበኛ ድካም የምንለው ለጊዜያዊ ሁኔታዎች የሚቆይ ድካም ሲሆን፣ በብዙ ጊዜ በከባድ ስራ መስራት፣ እንደገና ደግሞ አንዳንድ ጭንቀቶች እና በእንቅልፍ እጦት ምክንያት የሚመጣ ነው። ግን ብዙ ጊዜ የሚቆይ አይደለም። ለጊዜያዊ የሚሆን ከሆነ ያንን መደበኛ ድካም እንለዋለን። ግን ስር የሰደደ ድካም የምንለው እንግዲህ ከ6 ወር እና ከዛ በላይ የሚቆይ፣ እንደገናም ደግሞ እረፍት በማድረግ ለውጥ የማይገኝበት እና ደግሞ ከፍተኛ ድካም እና ከዛም ደግሞ ተጨማሪ አንዳንድ ሌሎች ምልክቶችን አብሮ ይዞ የሚመጣ ከሆነ ያንን ስር የሰደደ ድካም ወይም chronic fatigue syndrome ብለን እንጠራዋለን ማለት ነው። ምን አይነት ምክንያቶች አሉት ብለን ስናይ እንግዲህ ብዙ ጊዜ እነዚህ medical ሁኔታዎች ናቸው ወይም የሕክምና በሽታዎች ናቸው። እነዚህ አንደኛው የደም ማነስ ነው። የደም ማነስ በሚከሰትበት ጊዜ እንግዲህ ብዙ ጊዜ በ iron deficiency ምክንያት ይሆናል። ደም በጣም በመፍሰስ ሊሆን ይችላል። አንዳንድ vitamin B12 ም እና folic acid ም እንዲህ አይነት deficiency ዎችም ሊሆኑ ይችላሉ ይህንን የደም ማነስ በሽታ ያመጡት። ግን ለብዙ ጊዜ መፍትሄ ሳይገኝለት ከቆየ ለብዙ ጊዜ ከ6 ወር በላይ የሚቆይ ድካም ስሜት ሊሰማቸው ይችላል ማለት ነው። ሌላኛው ደግሞ hypothyroidism ነው። Hypothyroidism እንግዲህ እንቅርቶቻችን አካባቢ የሚገኘው እጢ የሚያመነጨው ሆርሞን አለ። እነሱ ሆርሞኖች በሚያንሱበት ጊዜ hypothyroidism የሚባል በሽታ ይከሰታል። ይህ hypothyroidism በሽታ እንግዲህ ወደፊት ከድካም ጋር የተገናኘ ነው ማለት ነው። እነዚህ ከፍተኛ የሆነ ስር የሰደደ ድካም ከ6 ወር በላይ የቆየ ድካም ሊያመጣ ይችላል ማለት ነው፣ ቶሎ መፍትሄ ካልተገኘለት። በተጨማሪ ደግሞ እነዚህ ስኳር በሽቶች እና የልብ ህመም ከከፍተኛ የቆዩ ድካሞች ጋር ሊጎራመቱ ይችላሉ ማለት ነው። ስለዚህ እነዚህን የ medical ሁኔታዎችም የአንድ የስር የሰደደ የድካም በሽታን የሚያመጡ ምክንያቶች ናቸው ማለት ነው። ሌላኛው ደግሞ የስነ ልቦና ምክንያቶች ናቸው። ልክ እንደ ድባቴ ወይም depression የምንለው እና ጭንቀት የምንላቸው ብዙ ጊዜ የቆዩ ከሆኑ፣ ከ6 ወር በላይ የቆዩ ከሆኑ ድካምን አንድ ላይ ይዘው ሊመጡ ይችላሉ ማለት ነው። ሌላኛው እንግዲህ በአኗኗር ዘይቤ ምክንያቶች ሊሆን ይችላል። የሆነ የደካማ የሆነ የምግብ አመጋገብ፣ የተመጣጠነ ምግብ የማይበሉ ከሆነ ለደም ማነስ በሽታ እንደገናም ደግሞ ለከፍተኛ ለሆነ ለድካም ስሜት ሊያጋልጡ ይችላሉ ማለት ነው። ብዙ ጊዜ ቁጭ ብለው ብዙ ሰዓት የሚያሳልፉ ሰዎች ከድባቴ ጋር የተገናኘ ስለሆነ፣ እንደገናም ደግሞ ከስኳር በሽታ፣ ከልብ በሽታ፣ ከከፍተኛ የደም ግፊት ጋር የተገናኘ አሳልፈው ስለሚሰጡ፣ ስለሚያስከትሉ ማለት ነው። እነሱም ከፍተኛ የሆነ ስር የሰደደ የድካም ስሜትን ሊያስከትሉ ይችላሉ ማለት ነው። ሌላኛው እንግዲህ ጥሩ ያልሆነ የእንቅልፍ ልምምድ ነው። በጊዜ የማይተኙ ከሆነ፣ እንደገናም ደግሞ ሁልጊዜ ከሰባት ለአንድ ትልቅ ሰው ከ7 እስከ 8 ሰዓታት ሌሊት ላይ መተኛት አለበት ተብሎ ይገመታል። እነሱ እንደዛ የማይተኙ ከሆነ፣ እንደገና ደግሞ አጭር የሆነ የተቆራረጠ እንቅልፍ የሚተኙ ከሆነ ለስር ለሰደደ የድካም ስሜት የመጋለጥ እድሎ በጣም ከፍተኛ ይሆናል ማለት ነው። እነዚህ እንግዲህ የከፍተኛ ስር የሰደዱ የድካም ስሜት ምክንያቶች ናቸው ማለት ነው። ሌላኛው ደግሞ እንደ ተጨማሪ አጋላጭ ምክንያቶች የምንጠቅሳቸው ናቸው። እነዚህን የቫይረስ በሽታዎች ወይም ኢንፌክሽኖች ለምሳሌ ኮቪድ-19 ያለ ኮቪድ-19 ቫይረስ፣ እንደገና Epstein Barr virus የሚባል አለ። እነዚህ ለከፍተኛ ድካም ስሜት የመጋለጥ እድላችንን ከፍ ያደርጋሉ። የሆርሞን መዛባት ያለባቸው ሰዎች፣ especially ደግሞ menopause ላይ የደረሱ ሴቶች፣ ያም ማለት እንግዲህ የወር አበባ ማየት ያቆሙ ሴቶች፣ እነሱም ለከፍተኛ ድካም ስሜት የተጋለጡ ሊሆኑ ይችላሉ። ተመጣጣኝ ምግብ የማይበሉ፣ የተመጣጠነ ምግብ እጥረት ያለባቸው፣ የቫይታሚን እና የማዕድናት እጥረት ያለባቸው ሰዎችም ለዚህ የተጋለጡ ናቸው። ለምሳሌ ቫይታሚን B12፣ ቫይታሚን D፣ iron እና ማግኒዥየም በውስጣቸው ብዙ የሌላቸው ምግቦችን የሚመገቡ ከሆነ ለተለያዩ በሽታዎች የመጋለጥ እድላችንን ከፍ ያደርጋሉ። ከዛም በተረፈ ደግሞ ለከፍተኛ የድካም ስሜት ያጋልጣሉ ማለት ነው። ሌሎች ደግሞ አንዳንድ መድኃኒቶች ናቸው። ለጸረ ጭንቀት ተብሎ የሚሰጡ መድኃኒቶች ለብዙ ጊዜ የሚወሰዱ ከሆነ፣ እንደገና ደግሞ ጸረ antihistamine የምንላቸው እንትኖች አሉ፣ drug ኦች አሉ። እንደገና ደግሞ የደም ግፊት በሽታ የሚሰጡ መድኃኒቶች አሉ። እነዚህ የጎንዮሽ ጉዳታቸው ከፍተኛ የሆነ የድካም ስሜትን ሊያስከትሉ ይችላሉ ማለት ነው። ስለዚህ እነዚህን እንደ አጋላጭ ምክንያት መውሰድ እንችላለን ማለት ነው። ሌላ ደግሞ ምን አይነት ምልክቶችን ሊያሳዩ ይችላሉ? ቅድም እንዳልኩት እንግዲህ እነዚህ ድካም የምንለው ወይም ስር የሰደደ ድካም ወይም chronic fatigue syndrome የምንለው ከ6 ወር በላይ የሚቆይ የማያቋርጥ ድካም፣ በእረፍት የማይለቅ ድካም ሲሆን አንዱ ምልክቱ ነው ማለት ነው። ሌላኛው ደግሞ በተጨማሪ እነዚህ የማስታወስ ችግር፣ የትኩረት ችግር፣ brain fog እንለዋለን። ሰዎች እያዋሩን በቃ concentrate አድርጎ መስማት አለመቻል፣ እንደገናም ደግሞ የድሮ የተነገረንን ነገር ማስታወስ የማንችል ከሆነ እሱም ከዚህ ከ chronic fatigue syndrome ጋር የተገናኘ ሊሆን ይችላል ማለት ነው። ሌላም ብዙ ሰዎች ራስ ምታት አንድ ላይ ሊከሰት ይችላል። በእንቅልፍ ጊዜ የማይለቅ ድካም ሊሆን ይችላል። ያ ማለት እንግዲህ ይህ ድካም እንቅልፍ ተኝተውም ሲነሱ ድካሙ የማይለቅ ከሆነ አንዱ የ chronic fatigue syndrome መገለጫ እንትን ነው ማለት ነው፣ ምልክት ነው ማለት ነው። ሌላኛ የጡንቻና የመገጣጠሚያ ህመሞች ሊሰሙን ይችላሉ። ሌላኛው ደግሞ ለድምፅና ለብርሃን ስሜታዊነት መሆን ማለት ነው። ብዙ ጊዜ ብርሃን ሲያዩ ወይም ድምፅ ሲያዩ like የራስ ምታቱም እንደገናም ደግሞ የድካም ስሜቱ እየተባባሰ ሊመጣ ይችላል ማለት ነው። ስለዚህ እንዲህ አይነት ምልክቶችን ሊያዩ ይችላል በ chronic fatigue syndrome ጊዜ ማለት ነው። ምን አይነት ምርመራ አለ ብለን ስንጠይቅ እንግዲህ ከባድ ለራሱ ለከባድ ድካም ለራሱ የሆነ ነጠላ የሆነ ምርመራ የለውም። ግን ምን አይነት ምክንያቶች ናቸው ያስከተሉት ብለን ያስከተሉትን ምክንያቶች እንግዲህ ለማወቅ ልንጥር እንችላለን። ስለዚህ የታይሮይድ ከሆነ ያም ማለት እንግዲህ የእንቅርት እጢ የሚያመነጫቸው ሆርሞኖች ማነስ ከሆነ እሱን እንለካለን። የደም ማነስ ከሆነ ደግሞ ለደም ማነስ investigate እናደርጋለን ወይም እንመረምራለን። የእንቅልፍ ጥራት ከሆነ ችግሩ እንግዲህ ስለ እንቅልፋቸው በትክክል dig out እያደረግን እንጠይቃለን። ጭንቀት ከሆነ፣ depression ከሆነ፣ እንደገናም ደግሞ የእንቅልፍ ችግሮች እንደዚህ አጠቃላይ እነሱ ከሆኑ ቀስ ብለን እየጠየቅን እንደገናም ደግሞ እየመረመርን ልንሄድ እንችላለን ማለት ነው። ስለዚህ ነጠላ የሆነ ለከፍተኛ ወይም ስር ለሰደደ የድካም ስሜት ወይም ለ chronic fatigue syndrome ምርመራ የለውም። ግን ምንድን ነው ያመጣው የሚለውን አይተን ለእሱ ልንመረምር እንችላለን ማለት ነው። ዶክተር መቼ ማየት አለቦት ወይም መቼ ነው ዶክተር ማማከር ያለቦት የሚለውን ስናይ እንግዲህ አንደኛ ድካሙ ራሱ ከ6 ወር በላይ የሚቆይ ከሆነ ግዴታ በዶክተር መታየት አለቦት። እንደገና ደግሞ የዕለት ተዕለት ህይወት ላይ በጣም ተጽዕኖ የሚያደርስ ከሆነ ግዴታ ቶሎ መፍትሄ ማግኘት ስላለቦት እሱን ማወቅ ግዴታ ዶክተር ማማከር ይገባውታል ማለት ነው። ሌላኛው ደግሞ ምክንያቱ ያልታወቀ ክብደት መቀነስ አንድ ላይ ከታየ፣ የትኩሳቶች ህመም ጋር የተያያዘ ከሆነ ግዴታ ዶክተር ማየት አለቦት። በተጨማሪም ደግሞ የከባድ የሆነ ስር የሰደደ ህመሙ ማለት ነው ልክ ከራስ ምታት ጋር የተገናኘ ከሆነ፣ አንዳንዴ ደግሞ የእይታ ብዥታ ካለ ግዴታ መመርመር አለቦት ማለት ነው። እንደገና ደግሞ አንገት ላይ እጢዎች እንደዚህ ከታዩ ግዴታ ዶክተሮች ማየት ስላለባቸው ቢመረመሩ በጣም አስፈላጊ ነው ማለት ነው። ሕክምናውን ስናይ እንግዲህ አንደኛ ልናክም የምንችለው ምክንያቱ ላይ ተመርኩዘን ነው። ስለዚህ ይሄንን ከባድ የሆነ የድካም ስሜት ምን አመጣው የሚለውን ምክንያት በማወቅ እሱን directly እናክማለን። ስለዚህ የደም ማነስ ከሆነ ደም ማነሱን እናክማለን። Hypothyroidism ወይም የእንቅርት እጢ የሚያመነጨው ሆርሞኖች መቀነስ ከሆነ እነሱን አይተን ሆርሞን replace ማድረግ እንችላለን ማለት ነው።
ሌላኛው ደግሞ መድኃኒቶች አሉ። እነዚህ በጭንቀት ምክንያት ከሆነ የመጣው ጸረ ጭንቀት መድኃኒቶችን ልንሰጥ እንችላለን። የአንዳንድ ደግሞ ህመም ጋር ከተያያዘ እንደዚህ የህመም መድኃኒቶችን ልንሰጥ እንችላለን። እንደገና ደግሞ ተጨማሪ የሆኑ የቫይታሚኖችና የንጥረ ነገሮችን ወይም እነዚህ እንደ ማግኒዥየም ያሉ ማዕድናትን እንደገና ልንሰጣቸው እንችላለን። ስለዚህ ቫይታሚን ዲ፣ ቫይታሚን B12 እና እንደ ማግኒዥየም ያሉ supplementary የሆኑ መድኃኒቶችን አንድ ላይ prescribe አድርገን ልንሰጣቸው እንችላለን ማለት ነው። በስተመጨረሻም እንግዲህ ምን አይነት ለውጦች ማድረግ አለቦት፣ የአኗኗር ዘይቤ ለውጦችን ምን አይነት ቢያደርጉ ይመከራል የሚለው ስናይ የተመጣጠነ የአመጋገብ ሁኔታዎችን ማድረግ አለባቸው። ለምሳሌ በፕሮቲን እና ጤናማ ቅባቶችን የያዙ፣ ለምሳሌ ጤናማ ቅባቶች ስንል አቮካዶ፣ olive oil ሊሆን ይችላል። ፕሮቲኖች ደግሞ ብዙ ጊዜ የእንስሳት product ኦች ናቸው። ከእጽዋት product ኦች ደግሞ ወይም ከአትክልቶች ደግሞ እነዚህ እንትን ሊሆን ይችላል፣ አኩሪ አተሮች ሊሆን ይችላሉ፣ ሽምብራዎች ሊሆን ይችላሉ፣ በምስር ሊሆን ይችላል። በውስጣቸው አሪፍ የሆነ ፕሮቲን ስለሚይዙ እነሱን ምግቦችን መመገብ ያስፈልጋል። ሌላ ደግሞ ስኳርን መቀነስ ነው። Specially ደግሞ እነዚህ simple sugar የምንላቸው ለምሳሌ የ table sugar ወይም በሻይ ውስጥ እና ብዙ እንትኖች ውስጥ የምንጨምረውን ስኳር ጭራሽ ቢያቆሙት ይመከራል። ሌላው ደግሞ አንዳንድ እነዚህ ተጨማሪ ስኳር የሚይዙ ምግቦችን፣ የታሸጉ ምግቦችን አለመመገብ ተጨማሪ አሪፍ ይሆናል ማለት ነው። ሌላኛው መደበኛ የሆነ የአካል ብቃት እንቅስቃሴ ማድረግ። ያው የአካል ብቃት እንቅስቃሴ ማድረግ አንደኛ የክብደት ወይም ተጨማሪ የሆነ ቦርጮችን እንድንቀንስ ያደርጋል። ይህ ተጨማሪ ቦርጮችን መቀነስ እንግዲህ ለደም ግፊትም ለስኳር በሽታም የመያዝ እድላችንን ይቀንሳል። ለኮሌስትሮልም የመያዝ እድላችንን ስለሚቀንስ አንደኛ እሱ ጥቅም አለው። ሌላኛው ደግሞ እንቅስቃሴ በምናደርግበት ጊዜ ብዙ ሰዎች refreshed ይሆናሉ፣ ማለት እንደ meditation ሊጠቀሙት ይችላሉ ማለት ነው። ስለዚህ ለድባቴ ለ depression የተያዙ ሰዎችም አንደኛ ጠቀሜታ አለው ማለት ነው። ብዙ ጊዜ እንግዲህ ከፍተኛ የሆነ የአካል ብቃት እንቅስቃሴ መስራት አይጠበቅባችሁም። Just ቀላል የሆነ እንቅስቃሴዎች ለምሳሌ መራመድ ሊሆን ይችላል፣ መዋኘት ሊሆን ይችላል። እነሱን የሚያደርጉ ከሆነ ይበቃል። ከመጠን በላይ የሆነ መጨናነቅን ማስወገድ መፍትሄዎች አሉ። እንግዲህ ለጭንቀት የሚሆኑ መፍትሄዎችን በሌላ ቪዲዮ እሰራላችኋለሁ፣ ምን አይነት ሁኔታዎችን ምን አይነት ነገሮችን ማድረግ እንድትችሉ ማለት ነው። ሌላኛው ደግሞ ብዙ ውሃ መጠጣት ነው። ብዙ ጊዜ ራስ ምታት አንዱ cause ኡ dehydration ነው። ያም ማለት የሰውነታችን የውሃ መጠን በጣም በሚቀንስበት ጊዜ ለከፍተኛ ራስ ምታት እና ድካም ልንጋለጥ እንችላለን። ስለዚህ ብዙ ጊዜ ውሃ የሚጠጡ ሰዎች ለዚህ የተጋለጡ አይሆንም። ስለዚህ ውሃ ብዙ ቢጠጡ ጥሩ ይሆናል ማለት ነው። የሚመከረው እንግዲህ በኪሎ 10 ኪሎ ለእያንዳንዱ 10 ኪሎአችን 325 ml የሆነ ውሃ መጠጣት፣ ሚሊ ሊትር የሆነ ውሃ መጠጣት ጥሩ ነው ማለት ነው። 60 ኪሎ የሆነ ሰው እንግዲህ ወደ 2 ሊትር በቀን ቢጠጣ ይመከራል። ግን አንዳንድ ጊዜ እንደ demand ኡ ከፍ ያለ ውሃ መጠጣትም ሊጠበቅብን ይችላል ማለት ነው። ለምሳሌ በጣም ሙቀታማ አካባቢ የምንኖር ከሆነ እንደገናም ደግሞ ብዙ exercise ኦች የምንሰራቸው ስራዎች ላይ dependent ሆነን ማለት ነው ብዙ ውሃ መጠጣት ሊጠበቅብን ይችላል። አንዳንዴ ደግሞ ውሃ መጠጣት ቀንሱ ልንባልበት የምንችልበት ሁኔታዎች ሊኖሩ ይችላሉ። የኩላሊት በሽታ ካለብን እንደገናም ደግሞ የልብ በሽታ ካለብን ውሃ መጠጣት ቀንሱ ልንባል እንችላለን። እነሱን እንግዲህ ዶክተሮቻችሁ ስለሚመክሯችሁ ያ ቀላል ያደርግላችኋል። ሌላኛ ደግሞ ጤናማ የሆነ የእንቅልፍ መተኛት ነው። ስለዚህ ስለ ጤናማ የሆነ እንቅልፍ መተኛት ሌላ ቪዲዮ በደንብ እሰራላችኋለሁ። ግን ወጥ የሆነ የእንቅልፍ መርሃ ግብር ቢኖራችሁ ይመከራል። ለምሳሌ ሁሌ ማታ ማታ 2 ሰዓት የሚተኙ ከሆነ ቢያንስ እሱ እስከ 8 ሰዓት ተኝተው ከዛ በጊዜ መነሳት፣ ከዛ በጊዜ ተነስተው እንግዲህ exercise ማድረግ ወይም የአካል ብቃት እንቅስቃሴ መስራት ይመከራል። ስለዚህ ከ7 እስከ 8 ሰዓት ማታ በተመሳሳይ ሰዓት የምትተኙ ከሆነ፣ በተመሳሳይ ሰዓት የምትነሱ ከሆነ ሰውነታችሁ ይለምደዋል። ስለዚህ ማታ ማታ እንግዲህ ብዙ ጊዜ hormonal reset የሚደረግበት ሰዓት ነው። ሆርሞኖች ወይም ሰውነታችን ራሱን የሚጠግንበት ሰዓት ስለሆነ ብዙ ይጠቀማሉ ማለት ነው። ማታ ማታ ጤናማ የሆነ መደበኛ የሆነ የእንቅልፍ ጊዜ በመወሰን ማለት ነው። ሌላኛው ደግሞ ከመተኛቱ በፊት እነዚህ እንትኖችን screen ኦችን አለመጠቀም። ለምሳሌ ላፕቶፖች ይሆናሉ ወይም ስልኮች ይሆናሉ። ብዙ ጊዜ blue light እነሱ emit ስለሚያደርጉ ያ blue light እንግዲህ የሜላቶኒን የሚ create እንዳይሆን ያደርጋል ወይም እንዳይመረት ያደርጋል። ያም እንግዲህ ጥሩ እንቅልፍ እንዳንተኛ ያደርጋል። ስለዚህ ሜላቶኒን እና serotonin እንዳይመረቱ ስለሚያደርግ ትንሽ ችግር ሊያመጣ ይችላል ማለት ነው። ስለዚህ ከመተኛቱ at least 2 ሰዓታት በፊት ማቆም ያስፈልጋል ማለት ነው። ሌላኛው ደግሞ ውሃ ባይጠጡ ይመከራል። ማታ ማታ ለሽንት ተብሎ ሌሊት ሊነሱ ስለሚችሉ እነሱን ማቆም አለቦት። ሌላ ደግሞ ቡና አለመጠጣት፣ stimulant የሆኑ ነገሮችን አለመውሰድ፣ ሲጋራ አለማጨስ ማታ ድረስ ማለት ነው። እንደውም ሲጋራ እና እንትን ቡና specially ከ6 ሰዓታት በፊት ቢሆን ይሻላል። ከምትተኙበት 6 ሰዓታት በፊት ቀደም ብለው ቢያቆሙ ወይም እንትን ቢሉ ይሻላል ተብሎ ይመከራል። ስለዚህ እነዚህን የሚያደርጉ ከሆነ ጤናማ የሆነ የእንቅልፍ ሊተኙ ይችላሉ። ስለዚህ እሱም አሪፍ የአኗኗር ዘይቤ ለውጦች መካከል አንዱ ነው እና ይህም ደግሞ ለውጥ ለጤናማ ለሆነ ህይወት ይረዱታል። እንደገናም ደግሞ ስር ለሰደደ የድካም ስሜት የመጋለጥ እድሎትን ይቀንሳል ማለት ነው። እንግዲህ ውድ ተመልካቾቼ እስካሁን ድረስ የተከታተላችሁኝ ስለ ስር ለሰደደ የድካም ስሜት በሽታ መፍትሄዎችን እና እንደገናም ደግሞ ምንነቱን በደንብ ተመልክተናል። በሌላ ቪዲዮ እስክንገናኝ ድረስ አብሬያችሁ የቆየሁት ዶክተር አብርሃም ካሳን እባላለሁ። ጥያቄ ካሉት comment section ኑ ላይ ያስቀምጡልኝ። መስራት ያለብኝም ሌላ ስለምን ቪዲዮ እንድሰራላችሁ የምትፈልጉትን comment ኡ ላይ ያስቀምጡልኝ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe አድርጉ። መልካም ጊዜ ይሁንላችሁ። ሰላም።